ህሊናሽ ዘሙቷል። በቃሽኝ በቃውሽ ነፍስሽ ሳስቶብኛል። እንደ ፈትል ጋቢ ሊቀደድ መንምኗል። አካልሽ ከኔ ጋር ህሊናሽ ኮብልሏል። ማይሰራልኝ ባዶ ስጋ ይዘሽ በደም ነፍስ ቆሟል ይሄ ዋርካ ገላሽ። በየጎዳናው ላይ ዓይንሽ ያማትራል። አየሁት ይኸውና ከአንድ ሰው ላይ አርፏል። ድንገት ነው ያየሁት ተወሮ ሲቀር ለህሊና ዝሙት እየከፈተ በር። ልክ እንደ ትናንቱ አንገቴን ስታቅፍኝ እንደ በረዶ ነው የምትቀዘቅዥኝ። የመጀመሪያ ቀን ያኔ ስንገናኝ እንደዚህ ነበረ እኔንም ያየሽኝ። ከዋክብት ዓይኖችሽ ብርሃን የረጩት የጀንበሯን መጥለቅ ያስረሱኝ በቅጽበት። በጠፋ ከተማ ድንገት አንቺ በርተሽ ገና ያኔ ነበር በጥልቀት ያየሁሽ። በብሌንሽ መስኮት ገብቼ ከውስጥሽ። ከጊዜ በኋላ ጎጆአችን ቀልሰን ቅርብ የትዳር ማሰሪያ መቀነት አድርገን ብዙ ፈተና አልፈን ዘመን ተሻገርን። የትዝታን ዳገት አርሼ እንዳልጥለው ዘሟች ህሊናሽን በጊዜ መልሽ። ለምን ትኛለሽ? ስወጣ ካንተ ጋር ስገባም ካንተ ጋር በየትኛው ጊዜ መንፈሴ ኮብልል። እንደዚህ አትበይኝ፣ ዓይንሽ ላይ ይታያል የሌላ ሰው ምስል፣ እኔ ግን አይታይ በፍጥነት ደብዝዟል። ሰማንያው ቢቀደድ ነው መፍትሄ የሚሆን። አንቺም የኔ አይደለሽ እኔም ያንቺ ላልሆን። በፍቅራችን አምላክ በፍቅራችን አምላክ ሰማንያው ይሰንብት አትበይኝ እባክሽ አይገባኝም ጸጸት። ከሰማሽኝማ እንደዚህ ላጫውትሽ ግልጽ እንዲሆንልሽ፣ የሰው ልጅ መንፈሱ ዘሙቶ አያፈቅርም እኮ ለዘላለም ጸንቶ። ይኸውልሽ ፍቅሬ፣ እኔ እኮ መንፈስሽን የምለው ሁሌ የምጠብቀው ከሞትኩ በኋላ ስለማፈቅርሽ ነው። ያኔ ተፈቅዶልን ስንሄድ ወደ ገነት መንፈስ ማግባት የሚቻለው ምድር ላይ የኖረች የሕግ ሚስትን ነው። ከዚህ ውጭ ፍቃድ አይሰጥም። ልክ እንደዚህ ዓለም አየሽ ለዚህ ነው የህሊና ዝሙት የሚከለከለው። በስጋም በመንፈስ ስለተጋባን ነው። በምኞት መዳራት የምናብ ቁስል ነው። የነፍስ ጭቅቅት የማይለቅ እድፍ ነው። በዚህ ሁሉ ካመንሽ፣ ትዳርሽን ካከበርሽ፣ ልብሽን ከመለሽ፣ ከባልሽ ጋር ቋጥሪ ንጹሕ ህሊናሽን፣ ለንስሐ አባትሽ ተናዘሽ ኃጢአትሽን። ያኔ ነው በምድርም በሰማይ አግብቼሽ ምኖር። እንደዚህ ከሆነ ትዳራችን መሃል አይለይም እግዚአብሔር።